ጥር 12 2017። የግጥሜ ርዕስ የኔና የእሳቸው ኮከብ አልገጠመም የሚል ሲሆን ግጥሙም እንደሚከተለው ይነበባል። ሰውየው አስተካክለው ለወንድማቸው እንደሚያስመድቡት እርግጠኛ ሆነው የቻሉትን ሁሉ ልዩ ጥረት አድርገው የዕጣውን መስመር ሸውደው አዛብተው ወንድሜ ይገባል ብለው አሰፍስፈው ድንገት ኮሚሽነር ዱብዳ ወረዱ። በአቋራጩ መንገድ ተናደው አበዱ። ይሄ እንዴት ይሆናል ብለው ሲጠይቁ ዳኝዋ ፈልፍለው እንዳሳቱ አወቁ። ጉዳዩን ወጥረው ስለያዙባቸው ያበሰሉት አሻጥር ቀረ ከሽፎባቸው። ይህኔ ነው ታዲያ እኔ የተጠራሁት። እኔ በማላቀው ባልጠረጠርኩት አሻራ ጨርሼ ልገባ ውሃ ልማት በስህተት ነው አሉኝ ሳላስበው ድንገት። የስህተቱ ምስጢር ፍጹም ስላልገባኝ ላስረዳ ሞከርኩኝ እጣ እንደወጣልኝ። በምንም አይችሉም በዚህ ሊሸውዱኝ በማለት ደንግጬ እቦታው ስደርስ ከኮሚሽነሩ ጸሐፊ ያገኘው መልስ ለካ እጽዋት ሳይንስ የተጠየቀው በብሔራዊ ሜትሮሎጂ አገልግሎት ነው። ወዲያው ተነገረኝ ሰነዶቼን ይዤ እዛ እንዳመለክት። ውዬ አላደርኩም ስደርስ መስሪያ ቤት። ፐርሰኔላ ቢሮ ወዲያው እንደገባሁ መረጃ እንዳላት በፍጥነት ተረዳሁ። አንድ ብሎ ጀመረ የዳኝዋ ተንኮል በተገኘው ሁሉ እኔን በማጣጣል። ለካ በዚህኛው መስክ ሰው ቀጥረው አያውቁም። እሳቸው ያበሰሉት በመጀመሪያውም መደብ አስከፍተው ወንድምን ለመጥቀም። እኔ ምን አውቃለሁ የእሳቸውን ህልም። ስራ እንደጀመርኩኝ በ2 አመቱ ለአምስት ሰው scholarship እንግሊዝ አመለከቱ። ታዲያ የተቀበሉት ነበር ሶስት ሰው። እኔ መመረጤን ሄጄ ስነግራቸው የሰጠኋቸውን ፊቴ ላይ ወርውረው በፍጹም አትሄጂም ውጪ ከዚህ ብለው ወዲያው በእኔ ቦታ ሌላ ሰው ተክተው እንግሊዝ ላኳቸው ጉዳዩን አጣድፈው። ዳኙ ቀጠሉበት የሴራ ገመዱን ባጀቱን አዙረው ለእኔ ተመደበውን በእኔ ስም ተልኮ ያልተሳካለትን አንድ አመት ጨምሮ የሚማርበትን አመቻችተውለት መደቡ ባጀቱን። የኋላ የኋላ ጉዳዩ ሲጣራ ከኮሚሽነሩ ጋር ዳግም አተካራ። የኔና የዳኙ ኮከብ አልገጠመም። በመጨረሻ ላይ መስሪያ ቤቱን ለቀው እኔም አልነበርኩም። ጉዳዩ ከዚህ ጋር ሳይገጥም አልቀረም። እኔ እንደሰማሁት ሰውም ሲያወራውም ጉዳዩ ከዚህ ጋር ሳይገጥም አይቀርም። እኔ እንደሰማሁት ሰውም ሲያወራውም።